ራመዳን እየመጣ ነው። ያው እንደምታውቁት የመጀመሪያው ሂጅራ የሚባለው የመጀመሪያው የእስልምና እንቅስቃሴ የተጀመረው ኢትዮጵያ ውስጥ ነው። ወይም የነበረው እንቅስቃሴ የመጣው ወደ ኢትዮጵያ ነው።
መስጊድ ምን እንደሚደረግባት ብነግራችሁ ማመን ያቅታችኋል። መኖሪያ ቤታቸውን እንደ ጭፈራ ከፍተውበት መስጊዷን ብቻ አዛ ለማድረግ ፊጣራችንን በስነ ስርዓት ቦታው ላይ ተግብረን እስክንጨርስ ድረስ በኢትዮጵያ ላይ ሙስሊሞችን የሚበጠብጡትን አካል እንድታስወግድልን በአክብሮት እንጠይቃለን። ማስወገድ ሲባል ወይ እስር ቤት ወይም ደግሞ አፋቸውን እንዲዘጉ ጸጥ ማስባል ማለት ነው።
ከእስረኞችን ጀመር፣ ምክንያቱም ብዙዎቻችሁን እያስጨነቃችሁ ስለሆነ መጀመሪያ እሱን ላሳያችሁ።
ፈተናው ምንድን ነው? ሰዎቹ illegal የሄዱ ናቸው። ሁሉም ፓስፖርት ያለው አይደለም።
አደባባይ ላይ እፍጣራችሁን ይዛችሁ ሙሉውን ረመዳን እዛ ቦታ ተገኝታችሁ እፍጣራችሁን አካሂዱ ማለት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንኳን ወደ ልጅ ተውፊቅ YouTube channel በሰላም መጣችሁ። እንኳን ደስ አላችሁ። ደስ የሚሉ መረጃዎችን ይዤላችሁ መጥቻለሁ። በሳውዲ አረቢያ በስቃይ ላይ ያሉት ወንድሞቻችን እንሻላ ስቃያችሁ የሚያበቃበት ጊዜ ደርሷል ማለት ነው። በአላህ ፍቃድ እነዚህ ወንድሞቻችን እህቶቻችን በስቃይ ላይ ያሉት ለረመዳን ወደ ሀገራቸው የሚገቡበት መንገድ እየተመቻቸ እንዳለ መንግስት ለመጀመሪያ ጊዜ መንግስት በህይወት አለ ወይ ብሎ እስረኞቹም ተስፋ የሚያደርጉት ዛሬ ነው። ለመጀመሪያ ጊዜ ለእስረኞች በሳውዲ አረቢያ ላሉት ወንድምና እህቶቻችን መግለጫ ሰጠ፣ ሳይሞት ማለት ነው። እና በጣም ደስ የሚሉ ናቸው። እንዲሁም ደግሞ ኢድ አደባባይ ላይ የሙስሊሙ ማህበረሰብ በመላው ረመዳን እስከሚያልቅ ድረስ ኢፍጣራችሁን አዘጋጁ። አዲስ አበባ በዙሪያው ኢድ አደባባይ አካባቢ ያላችሁ ሰዎች እዛ በመሄድ እፍጣራችሁን ታካሂዳላችሁ ማለት ነው። እስቲ አንዳንድ ቪዲዮዎች አሉ። እንዲሁም ደግሞ አብዱልፈታህ አይሲሲ የግብጽ መሪ የአባይ እንግዲህ ኤሌክትሪክ ማመንጫ ሲጀምር የተሰማው ስሜት ያጋራው አለ። እሱንም የምናይ ይሆናል። እንዲሁም አንድ እህታችን ኤክራም ቆንጆ መልእክት አነቃቂ የሆነ ያስተላለፈችው መልእክት አለ። ያንንም የማሳያችሁ ይሆናል። እንዲሁም መጨረሻ ላይ ደግሞ የኩላሊት ህመም ላለባችሁ ወይንም ደግሞ የወገብ ህመም የተለያዩ ስሜቶች የሚሰማችሁ ከሆነ ወሳኝ ማየት ያለባችሁ ቪዲዮ አለ። ምክንያቱም የሰው ሀገር ላይ ስንሰራ ክብደት በጣም የስራ ብዛት ሲሆንብን ወገባችን የማቃጠል እዚህ ጋር የመውጋት ስሜት ስለሚሰማ ከዚህ ቪዲዮ የሆነ ነገር ታገኛችሁ ብዬ ስላሰብኩ ነው ወደ እናንተ ይዤላችሁ የመጣሁት። ቪዲዮውን እስከ መጨረሻው መከታተላችሁን እንዳትረሱ፣ እንዲሁም ደግሞ like አድርጉት ቪዲዮ ማለት ነው። ከእስረኞችን ጀመር፣ ምክንያቱም ብዙዎቻችሁን እያስጨነቃችሁ ስለሆነ መጀመሪያ እሱን ላሳያችሁ።
ፈተናው ምንድን ነው? ሰዎቹ illegal የሄዱ ናቸው። ሁሉም ፓስፖርት ያለው አይደለም። ሁሉም ኢትዮጵያዊ ለመሆኑ እርግጠኛ አይደለሁም።
መንግስት በህይወት ያለ አልመሰለኝም ነበር።
ከዚህ ሳውዲ የሄደ መሆኑን ማወቅ ያስቸግራል። የሰለጠኑ ገዳዮች አሉበት ይባላል።
ይሄንም መረዳቱ ትልቅ ነገር ነው።
ከፍተኛ ነው፣ መቶ ሺዎች ነው። እና ዝም ብለን ብናመጣ የኢትዮጵያ ሕዝብ እንደተለመደው ተቸግሮም ቢሆን ቂጣም ጎመን ተካፍሎ ይኖራል።
ኢንሻአላህ ይህ ትልቅ ተስፋ ነው።
ጠፍቶን ሳይሆን
መንግስት በህይወቱ ለመጀመሪያ ጊዜ ዛሬ መግለጫ ሰጠ።
ቆም ብሎ ማጥናት ማስላት ስለሚፈልግ ነው።
ግዴታም አለብህ የመመለስ ማለት ነው።
የሰራን ነው። Delegation ሄዷል። በቅርቡም ministerial ኮሚቴ በክቡር ምክትል ጠቅላይ ሚኒስትር የሚመራ በደንብ አጥንተን ዜጎቻችንን እንመልሳለን።
አይዞኝ።
ስንመልስ ጥፋት የሚያስከትሉ ሰዎች ካሉበት ጥንቃቄ እናደርጋለን። እንደዛ አይነት trend ኦች እና ምልክቶች ስላሉ ስጋት ስላለብን ነው ነገሩን ያዝ አድርገን ቆም አድርገን እየሰራ ያለ ነው እና ንጹሐን አሉ የሚጎዱ፣ ለምሳሌ 100 ሰዎች አብሯቸው ግን 10 ሰዎች ካሉ
እኛም እንጠብቃለን። ውድ ተመልካቾች፣ ጠቅላይ ሚኒስትር አብይ አህመድ አሊ በህይወት አለ ወይ የለም ወይ ብለን ብዙዎቻችን ስጋት ላይ ነበር። ዛሬ ለመጀመሪያ ጊዜ በሳውዲ አረቢያ ለታሰሩት እስረኞች መግለጫ፣ እስረኞች ታስሯል፣ ተበድሏል፣ ሀገራቸው የሚገቡበት ሁኔታ እያመቻቸ ነው። በቅርቡ ኢንሻአላህ የሚገቡበት ሁኔታ ጨርሰናል ብለዋል። ኢንሻአላህ ለረመዳን ወደ ኢትዮጵያ እንደሚገቡ ነው ያለው መረጃ የሚያሳየው። ወደ ቀጣዩ ቪዲዮ ልውሰዳችሁ። ስለ ኢድ አደባባይ ጠቅላይ ሚኒስትራችን የተናገረው ቪዲዮ ከማሳያችሁ በፊት እህታችን እክራም አንድ ያስተላለፈችው መልእክት አለ። ሙስሊም እህት ወንድሞቼ ይሄንን ነገር በደንብ ብታዳምጡት መልካም ነው ማለት አሁን ካለው ነባራዊ ጊዜ ሀገራችን ላይ መንግስት ምን እያደረገ ነው የሚለውን በሰፊው እናያለን ማለት ነው። አብራችሁን ቆዩ። መንግስት በኢድ አደባባይ ዙሪያ ምን እየተካሄደ ነው? የህዝብ ነው ከተባለ በኋላ ጎን ለጎን ውስጥ ለውስጥ የሚደረገው ሌላ ሴራ፣ ሌላ አሻጥር እየተሰራ ነው ያለው። ስለዚህ ይህንን ደግሞ ሙስሊሙ ማህበረሰብ በሰፊው ተነስቶ
መልእክቴ በሳውዲ አረቢያ ውስጥ በቤትም ሆነ በመንገድም በመኪናም ውስጥ ሆነ በማንኛውም መስፈርት ላይ አዛን ሲወጣ ሙዚቃ ተከፍቶ የተሰማበት ቦታ ትልቅ ሕግ ወጥቶለታል። እጅጉ በጣም ደስ ብሎኛል። ለሙስሊሞች ያለው ክብር እጅግ በጣም ደስ ብሎኛል። የሳውዲ አረቢያ መንግስት ፈጣሪ ያክብርህ እላለሁኝ። እስቲ የኢትዮጵያ መንግስት በግራም በቀኝም ከላይም በታችም በሙዚቃና
እዚህ ጋር መጡት መስፈርቶች የብር ቅጣቶች አሉ ማለት ነው። መንገድ ላይ ይሁን ቤትም ላይ ይሁን አዛን በሚደረግበት ሰዓት ሙዚቃ የከፈተ ሰው 1000 የሳውዲ ሪያል ቅጣት ተቀምጦበታል ማለት ነው። እንዲሁም ቤት ውስጥ ሆኖ ጎረቤቱን የሚረብሽ በሙዚቃ በተለያዩ ክላሲካዎች የሚረብሽ ከሆነ 500 የሳውዲ ሪያል፣ እንዲሁም ደግሞ ለየት እንትን ባለ ሁኔታ ደግሞ ከተያዘ እንደዚሁ በሙዚቃ ሆኖ ከፍ ያለ ከታየ እንደዚሁም እሱ ደግሞ 2000 ሪያል ተቀምጧል ማለት ነው። ስለዚህ ጥንቃቄ አድርጉ። ይሄ ነገር ኢንሻአላህ በቅርቡ ወደ ሀገራችንም ይመጣል ማለት ነው። በ earphone አድርጋችሁ ማዳመጥ ትችላላችሁ። መረበሽ ነው ማይቻለው ማለት ነው። ወደ ቪዲዮ እንሄዳለን።
ያክብርህ እላለሁኝ። እስቲ የኢትዮጵያ መንግስት በግራም በቀኝም ከላይም በታችም በሙዚቃና በዝሙት ቤቶች የታጠረውን መስጊዳችንን አስከብርልን። እነዚህን ለአንድ ወር እንዲዘጉ አድርግልን። እኔ ሩቅ ሳሌ ልንገራችሁ፣ ሸገር ድልበር ተብላ
እሱ ኢንሻአላህ አህመዲን ጀበል በቅርቡ መሪሶ እነዛ ነገሮች ሁሉ ያበቃል።
ያለችው ለዛች መስጊድ ምን እንደሚደረግባት ብነግራችሁ ማመን ያቅታችኋል። መኖሪያ ቤታችሁን እንደ ጭፈራ ከፍተውበት መስጊዷን ብቻ አዛ ለማድረግ የሚጣጣሩ ብዙ ሰዎች አሉ። በአካል አሳያችሁና ያኔ ታምኑኛላችሁ ማለት ነው። እና መንግስት እየገደልክም እየቀነስከንም እያጠፋህንም እየጨረስክም እየቀበርከንም ቢሆን ለአንድ ወር እችን መብት አስከብርልን። እንዲሁም ደግሞ በህዝብ አደባባይ ላይ ፊጣር እንዳይደረግና ረመዳን ጾም ብቻ ስለደረሰ በዚህ ብቻ ምክንያት ተደርጎ የሚነሳውን ረብሻ በአስቸኳይ እንድታቆምልን፣ ፊጣራችንን በስነ ስርዓት ቦታው ላይ ተግብረን እስክንጨርስ ድረስ በኢትዮጵያ ላይ ሙስሊሞችን የሚበጠብጡትን አካል እንድታስወግድልን በአክብሮት እንጠይቃለን። ማስወገድ ሲባል ወይ እስር ቤት ወይም ደግሞ አፋቸውን እንዲዘጉ ጸጥ ማስባል ማለት ነው። እንዲሁም ለመሳደብ እጃችሁን ይዛችሁ የቆማችሁ comment ላይ ስግብግብ ለሆናችሁ ልጆች ቪዲዮን ብቻ ወደ ላይ በመንካት እንድትተባበሩኝ እጠይቃለሁ። እንዲሁም ደግሞ የባህር ዳር ሙስሊሞች፣ የተለያያችሁ ሀገር ያላችሁ ሙስሊሞች፣ ማንም እየመጣ ስብሰባ ብሎ ጉባኤ እያለ አፉ ለሚከፍትባችሁ ሰዎች በሰላማዊ መንገድና ስርዓት በተሞላበት በጨዋ መልክ የሚመጣውን ሰው በእምነታችሁ ድርድር እንደማታውቁና ከእምነታችሁ ውጭ ምንም እንደማታስቀድሙ ነግራችሁ እንድትልኳቸው በአክብሮት እጠይቃለሁ። መንግስት የሀይር ወር ነው። ረመዳን ማለት ትልቅ ወር ነው። እኛ በአመት 120 በዓል አይደለም የምናከብረው፣ ሁለት በዓል ነው የምናከብራት። ያቺን በዓላችን እንዲከበርልን በአክብሮት እጠይቃለሁ። ግደለን እንድናለን፣ ቅበረን እንነሳለን፣ ችግር የለውም። ግን ሀሳባችንን አድምጠን ለሁሉም ሙስሊም ነው።
እህታችን እክራም ያስተላለፈችው መልእክት ትልቅ መልእክት ያለው፣ ልብ ብሎ ላስተዋለው፣ ልብ ብሎ ጆሮ ሰጥቶ ላዳመጠው ትልቅ መልእክት ያለው ቪዲዮ ነው ማለት ነው። ሀገራችን ውስጥ በአሁኑ ሰዓት በጣም ውስጥ ለውስጥ የሚደረጉ አሻራዎች አሉ። ቅድምም ለመናገር ሞክሬያለሁ። በኢድ አደባባይ ዙሪያ በጣም አሻጠራዎች አሉ ማለት ነው። የህዝብ ነው ተብሎ ውስጥ ለውስጥ ግን የሚሰሩ ስራዎች አሉ። ስለዚህ ሙስሊሙ ማህበረሰብ መነሳት መንቃት አለብን። ኢድ አደባባይ ላይ ኢፍጣራችሁን ይዛችሁ ሙሉውን ረመዳን እዛ ቦታ ተገኝታችሁ ኢፍጣራችሁን አካሂዱ ማለት ነው። ወደ ቀጣዩ ቪዲዮ እናልፋለን። ጠቅላይ ሚኒስትር ዶክተር አብይ ስለ ኢድ አደባባይ ምን አለ፣ ስለ ሙስሊሞች ምን አለ የሚለው ቪዲዮ እጋብዛችኋለሁ። በመጨረሻም እንዳልኳችሁ ስለ ኩላሊት የሚያማችሁ ቪዲዮ ልጆች ካላችሁ ይህንን ቪዲዮ ማየት እንዳትረሱ።
ታችን ራመዳን እየመጣ ነው። ያው እንደምታውቁት የመጀመሪያው ሂጅራ የሚባለው የመጀመሪያው የእስልምና እንቅስቃሴ የተጀመረው ኢትዮጵያ ውስጥ ነው። ወይም የነበረው እንቅስቃሴ የመጣው ወደ ኢትዮጵያ ነው። የሚቀጥለው ራመዳን ኢድ ታላቁ የኢድ ስግደት በኢትዮጵያ ይደረጋል። ይሄንን ታላቁን የኢድ ስግደት ከሁሉ ዓለም የሚገኙ ኢትዮጵያውያን መጥተው ድምቀት እንዲሰጡ ይጠበቃል። ብዙ የአረብ ሀገራት በቂ ሙስሊም ያለን አይመስላቸውም።
ቀላል እንመጣለን።
ግማሽ የሚያህለው ሙስሊም ያለበት ሀገር እናም በእምነቱ ጠንካራ
ኧረ አለ ያውቃሉ ለአንተ ነው
values ያሉት ህዝብ መሆኑን ለዓለም ለማሳየት እስካሁን የነበረው ጥረት እንደተጠበቀ ሆኖ አሁን ደግሞ ሰፋ ባለ ደረጃ የሚታሰብ ነገር አለና ዲያስፖራው መጥቶ ኢድን ከኛ ጋር እንዲያከብር በሀገር ውስጥ ያላችሁ የሙስሊም ወንድሞቻችን በየሀገሩ ያሉ ኢትዮጵያውያን መጥተው ከኛ ጋር በጋራ ኢድን እንዲያከብሩ ብታደርጉ በጣም ጠቃሚ ይሆናል። ባለፈው
ኢንሻአላህ እንመጣለን። ምንም ጥያቄ የለውም። ይሄ የማይቀር ነገር ነው ማለት ነው። በመላው ዓለም ላይ የሚገኙ ሙስሊም ወንድም እህቶቻችን ይሄን የሚጠብቁትም ጊዜ ነው። ስለዚህ ይገባሉ፣ በሀገራቸው ላይ ደስተኛ ሆኖ ማሳለፍ ይፈልጋሉ ማለት ነው። ጠቅላይ ሚኒስትራችን በዚህ ዙሪያ ያነሳቸው ሀሳቦች ስላነሳቸው ሀሳቦች ከልብ እናመሰግናለን። ኢትዮጵያ ውስጥ እኛ ትልቁን ነገር ሙስሊሙ ማህበረሰብ የሚፈልገው ተከባብረን መኖር ነው። አንዱ ለአንዱ መጨኳከን እንዳይኖር። አሁን ደግሞ በሀገራችን ላይ እየተደረገ ያለው ውስጥ ለውስጥ የሚሰሩ አሻጣራዎች እንግዲህ መንግስት በትክክል ታውቃቸዋለህ። ከከንቲባ
ነገሮች መካከል የሰውነታችንን የ fluid ወይም ደግሞ የውሃ መጠን balance ማድረግ እንዲሁም ደግሞ electrolyte የምንላቸውን የተለያዩ በሰውነታችን ውስጥ የሚገኙ አዮኖችን መጠናቸውን ማስተካከል እንዲሁም ደግሞ በሰውነታችን ውስጥ የሚፈጠሩ ኬሚካሎችን በማስወገድ ይታወቃል። ኩላሊታችንን በተለያየ መንገድ ማጽዳት እንችላለን። ከነዚህ ነገሮች መካከል ውሃ ተጠቃሽ ነው። በአብዛኛው ሰውነታችን ከውሃ ነው የተሰራው። ምናልባትም ከ60 እስከ 70% የሚሆነው የሰውነታችን ክብደት ከውሃ የመነጨ ነው። ይህ ውሃ ታዲያ የሚሰራቸው ወይም ደግሞ የሚከውናቸው ተግባራት በጣም ብዙ ናቸው። ከነዚህ ውስጥ ታዲያ አንደኛ በሰውነታችን ውስጥ የሚፈጠሩ ኬሚካሎች በሽንት መልክ እንዲወገዱ በማድረግ ትልቅ አስተዋጽኦ ያደርጋል። አንድ ጤናማ ወጣት ሰው በቀን ውስጥ መጠጣት ያለበት ከ3 እስከ 4 ሊትር የሚሆን ውሃ መጠን መጠጣት ይጠበቅበታል። ይህ ታዲያ ከሚያደርጋቸው ነገሮች መካከል በኩላሊት ውስጥ በቀላሉ የኩላሊት ጠጠር እንዳይፈጠር እንዲሁም ደግሞ ሌሎች ኬሚካሎች እንዲሁም ደግሞ በተለያየ ምክንያት በሰውነታችን ውስጥ የሚፈጠሩ toxic የሆኑ ኬሚካሎች ከሰውነት በሽንት መልክ እንዲወገዱ በማድረግ ከፍተኛውን ድርሻ ይወስዳል። ሁለተኛው ደግሞ ኩላሊታችንን ለማጽዳት ከምንጠቀምባቸው ነገሮች መካከል የኩላሊታችንን ጤና የሚጠብቁ ምግቦችን መመገብ ነው። ከነዚህ ምግቦች መሀል እንደ ወይን እንዲሁም ደግሞ እንደ peanut ወይም ደግሞ እንደ ለውዝ አይነት ምግቦች ተጠቃሾች ናቸው። እነዚህ ምግቦች በውስጣቸው ከፍተኛ የሆነ antioxidant ይይዛሉ። Resveratrol ይባላል። ይህ antioxidant ብዙ የጤና ጥቅሞችን ያስገኛል። ከዚህም ባሻገር ማለት ነው። ይህ resveratrol የተሰኘው የ antioxidant toxic የሆኑ ኬሚካሎችን በማስወገድ እንዲሁም ደግሞ የተለያዩ ሰውነታችን ውስጥ የሚከሰቱ ህመሞችን እንደ ደም ግፊት፣ ስኳር እንዲሁም የኮሌስትሮል ህመሞችን በመቀነስ እድላቸውን እንዳይከሰት እንዲሁም ደግሞ ከነዚህ ህመሞች ጋር ተያይዞ ኩላሊታችን ላይ ሊደርስ የሚችለውን አደጋ ወይም ደግሞ ብግነት በማስቀረት ከፍተኛ የሆነ አስተዋጽኦ ያደርጋል። ሌላው ደግሞ apple cider vinegar ነው። Apple cider vinegar ብዙ የጤና ጥቅሞችን ያስገኛል። የደም ግፊትን ይቀንሳል፣ ኮሌስትሮልን ያስተካክላል። ክብደታቸውን ሰዎች ለመቀነስ መጠቀም ይችላሉ። Apple cider vinegar ሌላው ጥቅሙ ታዲያ በውስጡ ከፍተኛ የሆነ የ citrate መጠን ይይዛል። ይህ የ citrate መጠን አንደኛ በሰውነታችን ውስጥ ወይም ደግሞ በኩላሊታችን ውስጥ ጠጠር እንዳይፈጠር በማድረግ ከፍተኛውን የሆነ ድርሻ ይይዛል። ይህ citrate ሰውነታችን ውስጥ ከሚገኘው ካልሽየም ከተሰኘ ion ጋር በመገናኘት ወይም ደግሞ እርስ በርስ በመሳሳብ በቀላሉ ሰውነት ውስጥ ብዙ ካልሽየም እንዳይኖር እንዲሁም ደግሞ የኩላሊት ጠጠር እንዳይከሰት በማድረግ ከፍተኛ የሆነ ድርሻ አለው። እንዲሁም apple cider vinegar በሰውነታችን ውስጥ በተለያየ ምክንያት የሚከሰቱ toxic የሆኑ ኬሚካሎች በቀላሉ በሽንት መልክ እንዲወገዱ በማድረግ ከፍተኛ የሆነ ድርሻ ይይዛል። ሌላው ደግሞ የሎሚ ጁስ ነው። በነገራችን ላይ ሎሚ በውስጡ ብዙ የሆኑ የጤና ጥቅሞች አሉት። በውስጡ የበሽታ የመከላከል አቅም አለው። እንዲሁም ደግሞ የቪታሚን ሲ መጠኑ ከፍተኛ ነው። እንዲሁም ደግሞ በውስጡ citric acid ይዛል። ይህ citric acid ጤናማና ተፈጥሯዊ ነው። ነገር ግን በተለይ የጨጓራ ህመም ያለባቸው ሰዎች በደንብ ሎሚን በርዘው በውሃ መጠቀም ይጠበቅባቸዋል። ይህ የ citric acid ይዘቱ ታዲያ አንደኛ በኩላሊታችን ውስጥ ጠጠር እንዳይፈጠር እንዲሁም ደግሞ ብዙ ሽንት እንድንሸና በማድረግ ከሰውነታችን toxic የሆኑ ኬሚካሎች ወይም ደግሞ ጎጂ የሆኑ ኬሚካሎች እንዲወገዱ በማድረግ ከፍተኛ የሆነ አስተዋጽኦ አለው። ስለዚህ ዛሬ የጠቀስኩላችሁን የሚጠጡ እንዲሁም ደግሞ የሚበሉ ነገሮችን በመውሰድ የኩላሊታችሁን ጤና መጠበቅ ትችላላችሁ፣ እንዲሁም ደግሞ ኩላሊታችሁን ማጽዳት ትችላላችሁ ማለት ነው። የዛሬውን ዝግጅቴን እዚህ ላይ አብቅቻለሁ።
ዶክተር ከልብ ነው የምናመሰግነው ለሰጠህን መረጃዎች። እንግዲህ ዶክተር እንደተናገረው እነዚህ ነገሮች የጠቀሳቸው ነገሮች ሁሉ natural ናቸው፣ ተፈጥሮ ነገር ናቸው እና ስለዚህ እነዚህ ነገሮች ብትጠቀሟቸው በጣም አሪፍ ናቸው ማለት ነው። እንደሰማችሁት ተስፋ አድርጋለሁ። ለዛሬ የያዝኩላችሁ የነበሩ ቪዲዮዎች እነዚህ ናቸው። አብራችሁን እስካሁን ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮዎች መልሼ እስከማገኛችሁ ድረስ አላህ ይጠብቃችሁ። ለአላህ ብዬ እወዳችኋለሁ። Like እና share ማድረጋችሁ እንደዚሁም እንዳትዘነጉ።